ይስጥልን፣ እንደምንላችኋል ተመልካቾቻችን። ከናሁ ቴሌቪዥን የዕለተ አርብ ህዳር 20 ቀን 2017 ዓ.ም የቀን ዜናዎችን ይዘን ቀርበናል። ብርሃን ሸቲ ነኝ። በቅድሚያም በትግራይ ክልል አዲግራት ከተማ ሁለት ከንቲባ መሾሙ ተሰማ። ውዝግባቸው ያልበረደው የህወሓት ሁለት ቡድኖች በአንድ ከተማ ሁለት ከንቲባ መሾማቸው መነጋገሪያ ጉዳይ ሆኗል። አንደኛውን ከንቲባ የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የሾሙ ሲሆን አንዱን በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን መሾሙ ታውቋል። ከቀናት በፊት የጊዜያዊ አስተዳደሩ ምስራቅ ዞን ጽሕፈት ቤት በጻፈው የሹመት ደብዳቤ አዲግራት ዩኒቨርሲቲ መምህር የሆኑት አለም አረጋዊን የከተማይቱ ከንቲባ አድርጎ ሹመዋል። አቶ አለም የሹመት ደብዳቤ እንደደረሳቸው አረጋግጠዋል። ጊዜያዊ አስተዳደሩ በተቋቋመበት ሕግና አሰራር መሰረት ወደ ስራ ገብቻለሁ፣ አሁን ላይ በጽሕፈት ቤት ስራ ርክክብ እያደረኩ ነው ብለዋል። በሌላ በኩል በትናንትናው ዕለት በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን አዲግራት ከተማ በተካሄደው የምክር ቤት ጉባኤ የክልሉ ትምህርት ቢሮ ምክትል ኃላፊ የነበሩትን ረዳኢ ገብረ እግዚአብሔርን የከተማው ከንቲባ አድርጎ ሹሟል። አቶ ረዳኢ በበኩላቸው ሹመቱን በምክር ቤት እንዲጸድቅላቸው ተናግረዋል። በዶክተር ደብረጽዮን የሚመራው ህወሓት ምክትል ሊቀመንበር አቶ አማኑኤል አሰፋ የወረዳና የከተማ ምክር ቤቶች አብላጫ መቀመጫ በህወሓት በመያዙ ከባለፈው ጉባኤ በኋላ የአመራር ማስተካከያ እያደረግን ነው ብለው ነበር። ደብረጽዮን ገብረ ሚካኤል የሚመሩት የህወሓት ክንፍ የክልሉ ጊዜያዊ አስተዳደር አመራሮች የህወሓትን በአመፅ ለመበተን ወጣቶች እያሰለጠኑ ይገኛሉ በማለት ከሷል። የደብረ ጽዮን ህወሓት ክንፍ ምክትል ፕሬዚዳንት አማኑኤል አሰፋ በሰጡት ጋዜጣዊ መግለጫ ደግሞ የትግራይ ቀድሞ ተዋጊዎች ትጥቅ እየፈቱበት ያለውን አሰራርም ተችተዋል። የትጥቅ ማስፈታት ሂደቱ ከፕሪቶሪያው ግጭት ማቆም ስምምነት ጋር አይጣጣምም ያሉት አማኑኤል ብሔራዊ ተሃድሶ ኮሚሽን ለእያንዳንዱ የቀድሞ ተዋጊ መቋቋሚያ ይሰጣል የተባለው ገንዘብም አነስተኛ ነው በማለት የህወሓት ቅሬታ ገልጿል። አማኑኤል ይህን ይበሉ እንጂ ተሃድሶ ኮሚሽን ግን ለእያንዳንዱ የቀድሞ ተዋጊ ምን ያህል የማቋቋሚያ ገንዘብ እንደሚሰጥ እስካሁን ይፋ አላደረገም። የጊዜያዊ አስተዳደሩ ፕሬዚዳንት አቶ ጌታቸው ረዳ በቅርቡ በሰጡት መግለጫ በዶክተር ደብረጽዮን የሚመራው ቡድን ጊዜያዊ አስተዳደሩን ስራ አላሰራ እንዳለና የወረዳና የከተሞች ምክር ቤቶችን በመጠቀም በመንግስት የተመደቡ አስተዳዳሪዎች እንዲነሱ ያደረገ መሆኑን ይህም መፈንቅለ መንግስት እንደሆነ መናገራቸው ይታወሳል። መንግስት በሰብአዊ መብት ተሟጋች ድርጅቶች ላይ የጣለውን እግድ እንዲያነሳ ዓለም አቀፍ የጸረ ስቅይት ድርጅት አሳሰበ። ዓለም አቀፉ የጸረ ስቅይት ድርጅትና አባል ተቋማት የኢትዮጵያ መንግስት በሶስት ሲቪል ማህበራት ላይ የጣለውን እገዳ ያለምንም ቅድመ ሁኔታ እንዲያነሳ ጠይቀዋል። ድርጅቶቹ ባወጡት የጋራ መግለጫ መንግስት በሰብአዊ መብት ተሟጋቾች ላይ የሚያደርገው ማስፈራራትና ዛቻ እንዲያቆም፣ ለሲቪል ማህበራትና ሰብአዊ መብት ተሟጋቾች ምቹ ሁኔታ እንዲፈጥርና የመደራጀትና ሀሳብን የመግለጽ መብቶች እንዲያከብር ጥሪ አድርገዋል። ድርጅቶቹ መንግስት በታገቱ ማህበራት ላይ ያቀረበው ክስ መሰረተ ቢስና ፖለቲካዊ ዓላማ ያነገበ ነው በማለት ተችተዋል። የኢሰመጉ ዋና ዳይሬክተር ዳን ይርጋና የሌሎች ሰብአዊ መብት ተሟጋች ድርጅቶች መሪዎች በደረሰባቸው ማስፈራሪያና ዛቻ ከሀገር መሰደዳቸውንም ድርጅቶች ጠቅሰዋል። ይህ በእንዲህ እንዳለ ከአምነስቲ ኢንተርናሽናል የኢትዮጵያ ባለስልጣናት በሶስት ሲቪል ማህበረሰብ ድርጅቶች ላይ የጣሉትን እገዳ በአስቸኳይ እንዲያነሱ ከሰሞኑ ባወጣው መግለጫ መጠየቁ ይታወሳል። ድርጅቱ እገዳው ግልጽነት የጎደለውና ባልተረጋገጡ ውንጀላዎች ላይ የተመሰረተ እንደሆነ ገልጸዋል። እገዳው ከጅምሩ መጣል አልነበረበትም ያለው ድርጅቱ ውሳኔው በሲቪል ማህበረሰብ ምህዳር ላይ የተቃጣ ነው በማለት ወቅሷል። አምነስቲ የተባበሩት መንግስታት ድርጅት ሰብአዊ መብቶች ምክር ቤትም ለኢትዮጵያ ያለውን አተያይ እንዲፈትሽና በትግራይ፣ አማራና ኦሮሚያ የሚፈጸሙ የሰብአዊ መብት ጥሰቶች እንዲመረምር ጠይቋል። የሲቪል ማህበረሰብ ድርጅቶች ባለስልጣን በበኩሉ በቅርቡ በሶስት ድርጅቶች ላይ የጣለው እገዳ የመጨረሻ እንዳልሆነ የባለስልጣኑ ምክትል ዋና ዳይሬክተር ፋሲካ ሞላ ትላንት ህዳር 19 2017 ዓ.ም ለጋዜጠኞች ተናግረዋል። ባለስልጣኑ ያስተላለፈው እገዳ ድርጅቶቹ ጥፋተኛ ናቸው በሚል የመጨረሻ ድምዳሜ ላይ ተመስርቶ እንዳልሆነ የጠቆሙት ፋሲካው የድርጅቶች የመጨረሻ ዕጣ ፈንታ የሚወሰን የማጣራት ሂደቶች ከታለፉ በኋላ እንደሆነ አብራርተዋል። በዚሁ አሰራር መሰረት ባለስልጣኑ ሰሞኑን ካገዳቸው ድርጅቶች አመራሮች ጋር ዝርዝር ውይይት ማድረጉና ለዚሁ ዓላማ ያቋቋመው አጣሪ ቡድን የማጣራት ስራውን እያከናወነ መሆኑን ገልጸዋል። በደራ የተፈጸመውን ግድያ ተከትሎ በማህበረሰቡ መካከል ቅራኔ የሚፈጥርና ግጭት ቀስቃሽ ንግግሮች በማህበራዊ ሚዲያ እየተበራከተ ነው ያለው ኢሰመጉ ድርጊቱ ሊወገዝ እንደሚገባ አሳሰበ። ከቅርብ ጊዜ ወዲህ የእርስ በርስ ግጭት ሊያስከትሉ የሚችሉ ድርጊቶች በተለያዩ ማህበራዊ ሚዲያዎች ላይ እየተበራከቱ መምጣታቸውን የኢትዮጵያ ሰብአዊ መብቶች ጉባኤ ወይም ኢሰመጉ አስታውቋል። በተለይም በደራ የተፈጸመውን ግድያ ተከትሎ በማህበረሰቡ መካከል ቅራኔ የሚፈጥርና ግጭት ቀስቃሽ ንግግሮች በማህበራዊ ሚዲያ የተሰራጩ መሆኑን የጠቆመው ኢሰመጉ ድርጊቱ ሊወገዝ ይገባል ሲልም ገልጿል። በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ የተፈጸመውን የአንድ ወጣት ግድያ ተከትሎ በተለያዩ ማህበራዊ ሚዲያ ዘዴዎች ላይ እየተሰራጩ የሚገኙ ግጭት ቀስቃሽ ንግግሮች በማህበረሰቡ መካከል ቅራኔ የሚፈጥርና ላልተገባ ተግባር የሚዳረግ ነው ሲል ኢሰመጉ አስታውቋል።
የሚመለከተው የመንግስት አካል ለጉዳዩ በቂ ትኩረት በመስጠት እንዲከታተልና ግድያውን የፈጸሙና ተጨማሪ ግድያዎች እንዲከሰቱ ግጭት ቀስቃሽ ተግባራትን የሚፈጽሙ አካላት በሕግ ተጠያቂ እንዲያደርግ ጠይቋል። የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የሲቪል ማህበራት ድርጅቶች ላይ የሚዲያ አካላት ግድያውን ተከትሎ ሊሰራጭ ያለውን ግጭት ቀስቃሽ ድርጊት እንዲያወግዙ የኢትዮጵያ ሰብአዊ መብቶች ጉባኤ ትላንት ህዳር 18 ቀን 2017 ዓ.ም ባወጣው መግለጫ ጠይቋል። ተግባሩን የፈጸሙና እየፈጸሙ ያሉ አካላት በሕግ ተጠያቂ እንዲያደርጉ የውትወታ ስራ እንዲሰሩ የጠየቀው ኢሰመጉ በጉዳዩ ላይ ኢሰመጉ በልዩ ሁኔታ ክትትልና ማጣራት እያደረገ እንደሚገኝ ውጤቱንም ወደፊት እንደሚያሳውቅ ጠቁሟል። ወደ ውጭ ዜናዎች እናልፋለን። በቅድሚያም ኡጋንዳ። በምስራቅ ኡጋንዳ 15 ሰዎች በመሬት መንሸራተት አደጋ ህይወታቸው አለፈ። አደጋው ስድስት የገጠር ቀበሌዎችን በጠቅላላው 280 ኪሎ ሜትሮች እንዳካለለ የኡጋንዳ ፖሊስ አስታውቋል። በአደጋው ከሞቱ ሰዎች በተጨማሪ 113 ሰዎች እስካሁን የደረሱበት አልታወቀም ያለው የኡጋንዳ ቀይ መስቀል ማህበር በበኩሉ 40 የሚሆኑ መኖሪያ ቤቶች ሙሉ በሙሉ ወድመዋል ብለዋል። የመሬት መንሸራተት አደጋው የተከሰተው ድንገት በጣለ ከባድ ዝናብ ምክንያት መሆኑን የኡጋንዳ ጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። በአደጋው የተጎዱ ሰዎችን ህይወት ለማትረፍ ርብርብ እያደረገ መሆኑንም መንግስት አስታውቋል ሲል የዘገበው ዴይሊ ሞኒተርና አፍሪካ ኒውስ ነው። በመጨረሻም በእስራኤልና በሂዝቦላ መካከል የተደረሰው የተኩስ አቁም ስምምነት ተጣሰ። ለ2 ወራት ይቆያል የተባለው የእስራኤልና የሂዝቦላ የተኩስ አቁም ስምምነት በሁለተኛው ቀን መጣሱ ተዘግቧል። በእስራኤልና በሂዝቦላ መካከል የተፈጸመው የተኩስ አቁም ስምምነት ተጥሶ ሁለቱ ተፋላሚ ወገኖች ከስምምነቱ በኋላ የተኩስ ልውውጥ ማድረጋቸው ተሰምቷል። ለተኩስ ስምምነቱ መጣስ አንዱ ሌላኛውን ተጠያቂ ከማድረግ በዘለለ ኃላፊነት የሚወስድ አካል አልተገኘም። ይሁን እንጂ ሂዝቦላ ከስምምነቱ በኋላ የሮኬት ጥቃት ማድረሱ ተዘግቧል። በስምምነቱ መሰረት እስራኤል ጦሯን ሙሉ በሙሉ ከሊባኖስ እንድታስወጣ የተደረገ ሲሆን በተመሳሳይ መልኩ ሂዝቦላ ደግሞ የሊታኒ ወንዝ ሰሜናዊ ክፍል ለቆ እንዲወጣ ተደርጎ ነበር።
ከእሴቶ ጋር እንዲስማማ ሆኖ የቀረበው ሙዳረባ። ሙዳረባ የኢንቨስትመንት ቁጠባ ሂሳብ ከአቢሲኒያ አሚን። ሙዳረባ ተቀማጭ የሚያደርጉትን ገንዘብ ሸሪዓው በሚፈቅደውና ትርፋማ በሆነ የሥራ ዘርፍ ላይ በመዋል የሚገኘውን ትርፍ በተስማሙበት የትርፍ ክፍፍል ቀመር መሰረት የሚከፋፈሉበት የሂሳብ አይነት። ሙዳረባ የጊዜ ገደብ ተቀማጭ፣ ሙዳረባ የሴቶች፣ ሙዳረባ የባለውለታዎች፣ ሙዳረባ የዕድር፣ ሙዳረባ የሐጅና ሙዳረባ የወጣቶች። የሙዳረባ የጊዜ ገደብ አስቀማጮች ገንዘቡ እንዲሁም የሚያስቀምጡበት ጊዜ በረዘመ ቁጥር የትርፍ ክፍፍል መጠኑ የሚጨምር፣ ሰፊ ተደራሽነት ያለው፣ የአይማል system ን የሚጠቀም እንዲሁም ሸሪዓውንና ሌሎችንም እሴቶቻችንን ያከበረ አገልግሎት ይገባናል። አቢሲኒያ አሚን፣ እሴቶን ያከበረ።
አቢሲኒያ የሁሉም ምርጫ።
የተወደዳችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ ሲደርስ የቆየው የዕለተ አርብ ህዳር 20 ቀን 2017 ዓ.ም የቀን ዜናችን ቀደም ሲል የተከታተላችሁትን ይመስል ነበር። ብርሃን እሸቴ ነበርኩ። ጤና ይስጥልኝ።